የሚንቀጠቀጥ ሰው ገጥሞኛል። ምስክር ሆኖ መጥቶ፣ በጣም ትልቅ ሰው ነው እና ደግሞ ቀይ ሰው ነው። መንቀጥቀጡ አይደለም፣ ዳኛው ውሃ ይምጣለት አለ።
ገና ችሎት ገብተው ቁጭ ብለዋል አለ። የችሎት እንትናቸው ላይ ተሰይመዋል። ገና ሰው ሊገባ ነው። ልዩ ኃይልና ፖሊስ ታጣቂ ይዞ ሄዶ ከጠረጴዛው ላይ በጠረጴዛው ላይ ዘልዬ ከረባቱን ይዤ ጎትቼ ነው ያወጣሁታል። በጣም ተናዶ ስለነበር ማለት ነው። እና ወዲያው በካቴና አስሬ መኪና ላይ ጭኜ ከተማዋን አዞርኩት ሁለት ጊዜ አለ።
አንዳንድ ሰዎች ምን ያደርጋሉ መሰለሽ? ውሳኔ ሲነበብ ያጨበጭባሉ።
በደስታ ማለት ነው። Yes, yes, yes፣ ክቡር ዳኛ፣ yes።
በሁለቱም ነው፣ በደስታም በንዴትም ነው።
Okay፣ አዎ፣ ብራቮ ብራቮ፣ ወንድ ነህ አንተ፣ ወንድ ነህ። እኔ ላይ 6 ወር ወንድ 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 አመት አድርጌዋለሁ።
አዎ፣ ይጨመርለታል አለ፣ ይጨመርለታል ነው።
ላለው ይጨመርለታል።
6 ወር። አንዱዓለም ምትኩ እባላለሁ። በማናቸውም የፌዴራል ፍርድ ቤት ጠበቃና የህግ አማካሪ ነኝ።
ሰላም ተመልካቾቻችን፣ እንደምናላችሁ። ዛሬም በተወዳጁ የነጋሪት ፕሮግራም በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ ከሆነው ከአንዱዓለም ምትኩ ጋር ተመልሰን መጥተናል። የእናንተን የህግ ጥያቄዎች ይዘን ዘና ፈታ እያደረግናችሁ እያጫወትናችሁ ህግን ታውቁ ዘንድ በደንብ ሀሳብ ልናካፍላችሁ ተገናኝተናል። ያው እኔም እንደ አዲስ እየተማርኩ ነው። እንግዲህ አንዱዬ እንኳን ደህና መጣ። በድጋሚ።
እንኳን ደህና ቆየኸኝ። እሺ።
ከአንዱ ጋር ምርጥ ቆይታ ይኖረናል። አንዱ
ዛሬ እኔ ነኝ ጠያቂ። እንግዲህ ሰው በተለያየ ምክንያት ነው አይደል ፍርድ ቤት የሚሄደው? እኛ ለስራችን፣
እኛ ደግሞ ለጉዳያችን።
ለምሳሌ ሌሎች አሉ ተከሰው ምስክር ሆነው ምንድን ነው ፍርድ ቤት የሚሰራው የሚለውን ለማየት ጋዜጠኛ ሆነው፣ ታዛቢ ሆነው፣ አንዳንዶቹ ደግሞ ጥበብ አካባቢ ያሉ ሰዎች ሀሳብ ከመጣልኝ ብለው የሚሄዱ አሉ። ብቅ ብለህ ታውቃለህ? በሆነ አጋጣሚ?
በሆነ አጋጣሚ እኔ ክፍለ ሀገር ነው የሚገርምህ። አንዴ ሆሳዕና ሄጄ ጓደኛ አየናቸው የሚባል ጓደኛ አለኝ እና ከእሱ ጋር አንድ ጉዳይ ነበረው። እሱ ምግብ ቤት ሬስቶራንት አለው። ከዛ አንድ ቀን ያው ትንሽ ብጥብጥ ሰዎች ቀማመሱና ፕሽ የሚል ድምፅ ተሰማ። ከዛ በኋላ እሱ ቤት ስለነበር ብጥብጡ እሱን በቃ አመላለሱት፣ ምስክር ሆኖ ማለት ነው፣ መስክር ምናምን ተብሎ ለደረሰበት ውድመት ማለት ነው።
የምግብ ቤቱ ባለቤት።
ባለቤት ነው እሱ። እኔ ደግሞ የባለቤት ጓደኛ ገብቶሃል። እና የባለቤት ጓደኛ ምናምን አያውቅም። ፍርድ ቤት ገባ ዱቅ አይደል። ከዛ አንዱ ምስክር ማለት ነው የሆነ ነገር ሲጠየቅ የሆነ ነገር አለ ማለት ነው። እና ያስቃል ነገሩ። እኔ ፍርድ ቤት እንደማይሳቅ አውቃለሁ። እኔ ወንድምሽ እዛ ጋር stand up comedy ባይ አልስቅም፣ በፍጹም አልስቅም። እንደዚሁ ብዬ አፍኜ ስወጣ ስቃለሁ እንጂ በጣም ነው በቃ በስርዓት ነው ፈርተናል ምናምን። ከኋላ የሆኑ ሶስት ልጆች ጀመሩ፣ ማቆም አቃታቸው። አንዳንዴ የሆነ ሳቅ እምቢ ብሎ አያውቅም ለማቆም። የሆነ ሳቅ ጀምረ የማይሳቅበት ቦታ ወይ ለቅሶ ቤት ምናምን ጀምረ እምቢ ብሎ አያውቅም። እኛ ካልወጣ በቃ አንዳንዴ ሳቅ ባትፈልገውም የግድ የምትስቅበት ጊዜ አለና ከዛ ልጆቹ ሲስቁ መጀመሪያ ተቆጣ።
ካልወጣ ከዛ environment
ስነ ስርዓት አለ ዳኛው። ከዛ ስነ ስርዓት ሲል ባሰባት ቺኳ ማለት ነው። ባሰባት እንደገና አወረደችው። ከዛ ዳኛው በቃ ልውጥ አለ ማለት ነው። አንቺ ምንድን ነው እንደዚህ የምትስቂው? ፍርድ ቤት አታከብሪም እንዴ? ምናምን እና ከዚህ በኋላ የምትረብሺ ከሆነ በፖሊስ ታስረሽ ትቀርቢያለሽ ምናምን ነገር ልውጥ ነገር አለ። ከዛ እንደውም ውጡ ምናምን አላቸው። ወጡ ማለት ነው። ከዳኛ በላይ ፖሊስ እኮ ነው ልውጥ የሚልብህ። አሁን አንተ የሆነ ፍርድ ቤት ከሳቅ ዳኛውን አይን አይቶ ምናምን ዳኛው ከተኮሳተረ አርፎብህም ሊሆን ይችላል የሆነ።
አዎ፣ ፖሊሶች እንግዲህ በተለይ ስነ ስርዓት አስከባሪ ተብለው ብዙ ጊዜ እነሱ ናቸው የችሎቱን ስነ ስርዓት እንትን የሚሉት። ያው የሚረብሽ ካለ ለዳኛው ያስጠቁራሉ ማለት ነው። እና ብዙ ጊዜ ስልክ ይዛችሁ አትግቡ፣ ስልካችሁን አጥፉ፣ እጃችሁን አጣምሩ ምናምን የሚባል ስርዓት አለ አይደለ? አዎ፣ ብዙ ሰው ያስፈራዋል እሱ ስርዓት። እንዴ ብዙ ሰው ፍርድ ቤት መሄደው እንዴ ፋውል ሰርቼ ብታሰርስ አይነት ስሜት ይፈጥራል። እና ግን ያው እኔ ምን አስባለሁ፣ ፍርድ ቤት እሺ መከበር እንጂ መፈራት የለበትም ብዬ አስባለሁ አይደለ? እኔ ፍርድ ቤት ብዙ ብዙ ገጥሞኛል። የችሎት ውስጥ ብዙ አዲስ የሚሄዱ ሰዎች ብዙ አይነት ገጠመኞች አሉ። ለምሳሌ የሚንቀጠቀጥ ሰው ገጥሞኛል። ምስክር ሆኖ መጥቶ በጣም ትልቅ ሰው ነው እና ደግሞ ቀይ ሰው ነው። መንቀጥቀጡ አይደለም፣ ዳኛው ውሃ ይምጣለት አለ።
እንደ አይቶ ማለት ግን የሐሰት ምስክር ነው ወይስ እንደው genuine ነገር ነው?
በመንቀጥቀጡ ብቻ የሐሰትም ነው እውነተኛም ነው አትልም። የእንትኑ ነው የሰውየው እዛ ቦታ ላይ አዲስ መሆኑ፣ አቀማመጡ፣ ዳኛው ፊት ነው የሚቀመጠው እና ለ environment ኡ ለዛ አካባቢ አዲስ መሆኑ በራሱ ሊያስፈራው ይችላል። አንዳንዴ፣ ሁሌም ባይሆን አንዳንዴ እውነተኛ ምስክሮች የማይመሰክሩት ሊፈሩ ምናምን ይችላሉ። እኔ እውነተኛ ያልሆነ ምስክር ስትለኝ አንድ ሰውዬ ሲመሰክር እንደዚህ እያለ ነበር የሚመሰክረው እና እኔ ተጠራጥሬያለሁ በግሌ። መጨረሻ ላይ አድምቶት ነው የወጣው። ማለት ሳያቅ ነው የሚያውቀው እና አካባቢው እንዲፈራ ሆኗል ብዬ አስባለሁ። እና ግን መፈራት የለበትም። ቁም ነገር የሚሰራበት ቦታ ነው። ቅድም አንተ እንደገጠመ ነው። ብዙ ጊዜ በጣም የሚያስቁ ገጠመኞች ይኖራሉ። ግን ቦታው ስለማይፈቅድልህ ያው ዋጥ ነው ዋጥ ነው። አንዴ እኔ ገጠመኝ ነው። ዳኛው በጣም ደክሞታል። የጠዋት shift አርፍዶ ነው የሰራው እና የወጣው ለስምንት ሩብ ጉዳይ ምናምን፣ እኛ ስንደርስ ለከሰዓት ለ8 ሰዓት ቀጠሮ ስንደርስ የጠዋቱን shift ጨርሶ እየወጣ ነው እና እስኪመጣ ምሳ በልቶ እስኪመጣ ጠበቅነው እና ያው አርፍዶ ነው ውሎ ነው የወጣውና በጣም ደክሞታል፣ ያስታውቃል። በጣም ብዙ መዝገብ ነው ያየው እና ልክ ሲገባ ችሎት ስነ ስርዓት አስከባሪ ተነሱ አለ። ተነሳን፣ ቁጭ በሉ ተፈቀደልን፣ ቁጭ አልን። ልክ ዳኛው መዝገብ ከመጀመሩ በፊት ያው እንደምን አደራችሁ እንደምን ዋላችሁ ይላል። እንግዲህ ይሄ ዳኛ የመጣው 8 ሰዓት ነው እና በጣም ከድካም ላይ ከመሆኑ የተነሳ እንደምን አደራችሁ ብሎ ነው የጀመረው። የነበረው እንትን ያስቃል ግን
ማይስቃል ዳኛ ቢል ማይስቃል አባት የፈለገ ብቀልድ ምንም አይስቅልህም ህዝብ። ምክንያቱም ለምሳሌ አላግባብ መሳቅና አላግባብ ድምፅ ማውጣት ምን ያህል ነው የሚያስቀጣው?
ስንት ይሆንልህ? አይ እንትን ነው፣ የፍትህ ስርዓት የሚካሄድበትን ቦታ ማወክ እስከ 6 ወር እንዲሁም እስከ 2 ዓመት እንደ የጥፋት አይነት ነው። አዎ፣ maximum ኡ 2 ዓመት ነው።
ምን ሲሆን ለምሳሌ ዳኛውን ከፈነከትከው ነው ለምሳሌ 2 ዓመት?
ኧረ መፈንከት እሱማ ሌላ ነው አባቴ።
እሱማ 15 ዓመት ነው።
ምን አስበህ ነው? ምን አስበህ ነው?
እሺ ከገላመጥከው ዳኛውን በክፉ ዓይን ካየው 2 ዓመት።
አንዳንድ ሰዎች ምን ያደርጋሉ መሰለሽ? ውሳኔ ሲነበብ ያጨበጭባሉ።
በደስታ ማለት ነው። Yes, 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 ክቡር ዳኛ yes።
በሁለቱ ነው፣ በደስታም በንዴትም ነው።
Okay፣ አዎ፣ bravo bravo፣ ወንድ ነህ አንተ፣ ወንድ ነህ። እኔ ላይ 6 ወር ወንድ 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 አመት አድርጌዋለሁ።
አዎ ይጨመርለታል አለ ይጨመርለታል
ላለው ይጨመርለታል።
እና በሁለቱም በአሸናፊውም በደስታ አንዳንዶች እንደው በጣም ነው ደስታቸው የሚገባው፣ በተለይ እናቶች ሲሆኑ በቃ ማለት መሬት ለመሳም ይዳዳቸዋል እና በቃ
ረጅም ዓመት የቆየ ክርክር ምናምን
ምናምን ሲሆንና በጣም ፍትህ እኮ እንትን ነው። እሺ ፍትህ ማጣት ሕክምና እንደማጣት ነው አይደለ? ፍትህ ሲታጣ ሰዎች በጣም ህመም ላይ ይወድቃሉ ምናምን። ይሄ እውነት ያማል።
በተለይ እውነት ይዘህ ከሆነ የተበደልከው።
አዎ ለዛም ነው አይደለ? ይሄ አባባል አለ፣ ያለ ፍትህ ከሄደች ዶሮዬ በፍትህ ሄደች በቅሎዬ ማለት የፍትህን value ነው። በቅሎ በእውነተኛ መንገድ ከሄደች አያሳስብህም። ስለ ዋጋው ስለ ግምቱ አይደለም። ዶሮ ግን value ዋቸውን እንግዲህ ዶሮና
በቅሎን ያው ያለው ነው የሚያውቀው። እኔ ዶሮ ነው ያለኝ፣ በቅሎ ያላችሁ ሂሳቡን ስሩት። እሺ። ይገርመኝ አባባል አለ አንዱ ምን ይባላል፣ በተሳሳተ ፍትህ አንድ ሰው ከማሰር በተሳሳተ ፍትህ 1000 ሰው መልቀቅ ከእስር መልቀቅ ይሻላል አይነት ነገር። እስኪ በትክክል በለው።
እሱ የህግ አንዱ ፍልስፍና ክፍል ሆኖ ምንድን ነው፣ አንድ ንጹህ ሰው ከሚታሰር 99 ጥፋተኛ ሰው ቢለቀቅ ይሻላል።
ምን ማለት ነው?
ይሄ ማለት ጥፋተኛ ያልሆነን ሰው ከመጠበቅ አንጻር ነው።
ቶፖ እየጠጣ እየጠጣ አንዱ cheers። የዚህ ዝግጅት ስፖንሰር የሆነው ቶፖና ስኪል ማርት ይህን ፕሮግራም ሲያቀርቡላችሁ በደስታ ነው። ስኪል ማርት እንግዲህ ከ KG እስከ ዩኒቨርሲቲ ኮሌጅ ድረስ ተማሪዎችን እያስተማረ ኢትዮጵያን የሚታደግ ትውልድ ለመፍጠር አክሲዮን እየሸጠ ነው። አክሲዮን እየገዛችሁ የትምህርት ቤት ባለቤት ሁኑ። ልጆቻችሁን የምታስተምሩበት፣ እናንተ ተቀጥራችሁ የምትሰሩበት፣ በተለያየ ዘርፍ የምትጠቀሙበት አክሲዮን ነው። ቶፖ ያው አንዱ ስለ ቶፖዋን አለመጠጣት በሕግ ቁጥጥር ስር ያውላል ብለን መቼስ በድፍረት ባንናገርም መጠጣት ግን በጣም ጥቅሙ በጣም የትዬ ለምለም ነው። እየጠጣ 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 ድጋሚ cheers cheers ተብሎ አይቀመጥም። እንግዲህ በፍርድ ቤት ምን ያህል መሳቀቅ እንደሌለብን ሰዎች ምን ያህል ይሳቀቃሉ ስታይ፣ ከአቋቋም ጀምሮ ከአቀማመጥ ጀምሮ ፍርድ ቤት ሲመጡ ግን ምንድን ነው ማለት መፍራት የለብንም ማክበር ነው ያለብን ብለሃል። ምን ያህል መብት አለው አንድ ሰው ፍርድ ቤት ሲቆም?
እንዴ በጣም ትልቅ መብት አለው። እዛ እኮ ሄደው ፍትህ ፍለጋ ነው፣ ምንም ሌላ ነገር አይደለም። ስለዚህ ሳይረብሽ የተሰማውን even ዳኛ አስፈቅዶ ማውራት ይችላል።
ከማን ጋር?
ከዳኛው ጋር ነው። የተከበረው ፍርድ ቤት ይፍቀድልኝ ብሎ በተለይ ጉዳይ ካለው አንዳንድ ሰዎች አይ ጠጋ ብሎ ምን ያስጠጋል? ርቀትህን ጠብቅ።
ፊልም ላይ desk ኡ ጋር መጥቶ ክቡር ዳኛ ልጇትን የትምህርት ቤት ነው የሚማረው ብሎ የሚመለስ ሰው አለ። አሁን
ፊልም ላይ
ፊልም ላይ ጠጋ ብለው "Your Honor, the defendant is guilty in my eyes" ምናምን ነገር ብሎ "Your Honor, yes, Your Honor, thank you" ብለው ሲመለሱ እናያለን።
እኛ ጋር አትቀርብም። እዛ ወረቀትህን እንጠብቃለህ። Even ወረቀት ራሱ የምትቀባበለው በችሎት
በ selfie stick ነው።
አይ በ selfie stick የሆነ ሰው ነው ለጊዜው የምንጠቀመው። አቅራቢ አለ እና ሰው በጣም ይሳቀቃል። ማለት አንደኛ እንድናውቅም አልተደረግንም ብዬ አስባለሁ አደለ? እኔ አሁን ስራዬ ስለሆነ ነው እንጂ ስራዬ ባይሆን ላቀው እችላለሁ ወይ ብዬ አስባለሁ። ለምሳሌ ፊልሞቻችን ላይ የሚያሳዩን የተወሰነች scene ነው። አይተህ ከሆነ አንደኛው ፊልም ነው አደለ? ማህበረሰብን የሚቀርጸው። አሁን በእንግሊዝኛ ምንድን ነበር ያልከው? በቃ እንደሱ አይነት ፊልሞች ቢኖሩ ህብረተሰቡን ይቀርጸዋል እና ፊልም ላይ የሚያሳዩን የሆነች ከፍርድ ቤት ሲገባ ዳኛው
ሁሌ by the way በቃ መዶሻ አለች። እኔ እሷ መዶሻ ስድስት ፊልም ሰርታለች by the way እስካሁን ድረስ ማለት ነው። የኪራይ ነች፣ 200 ብር ነው በቀን 30 እና የሚያከራየው ሰውዬ ከካሜራ ጀርባ ቁጭ ብሎ ተሳስተ ሲደገም 50 ብር ጨምሯል ይላል። የዕለት ማለት ነው። እሺ።
ፊልሞቻችን ላይ ሙሉ scene ኡን አንዳንዴ አንዳንዴ ሁሌም ባይሆን
ሙሉ ማለት በደንብ ፍርድ ቤትን የሚሸት አሁን ለምሳሌ በዳኛ ይታይ ኢቢኤስ ላይ በጣም ምርጥ ነገር ነው።
በጣም ሙሉ ሙሉ ድባቡን ታየዋለህ። አዎ፣ የምስክሩን ታያለህ፣ የተከሳሽን ታያለህ። ሌሎች ፕሮግራሞችም አሉ።
በጣም ምርጥ show ነው። እንትንም ኢቲቪ ላይ ደግሞ አሚከስ ችሎት አለ። በጣም እሱ እኔ እንጃ።
Even ከ content መረጣ ጀምሮ በጣም ብዙ ሰው ያስተማረ ፕሮግራም ነው እና
በጣም ኢትዮጵያ ውስጥ by the way ችሎቶችን እናከብራቸዋለን። በዚህ አጋጣሚ በእውነት ትልቅ ስራ ነው። አሁንም በዳኛ ይታይ ይሄ በጣም መጎልበት አለበት። By the way ስለ ፍርድ ቤት ማወቅ አንዱ የፍትህ ስርዓትን ከሚያቀላጥፉ ነገሮች አንዱ ነው አይደለ? እንግዲህ ያው እስኪ እንደው የዛሬዋን አጠር አድርገን ለመጨረስ ስለ ዳኛ መታሰር እናውራ። አንድ መርማሪ ወዳጅ አለኝና ሲያጫውተኝ አንድ ጊዜ አንድ አካባቢ በተደረገ ብጥብጥ በነዛ ብጥብጦች ውስጥ የዳኞች እጅ እንደነበረበት እሱ በምርመራው አረጋገጠ።
የምር ነው።
የዛ አካባቢ ዳኞች ምንድን ነው የነበረው የሚገርም ነገር የዛ አካባቢ ዳኞች በመኪና ሄደው ይቆማሉ አለ ሲያጫውተኝ። አንድ ግሮሰሪ በር ላይ ይቆማሉ። ትንሽ ይቆዩና እንደ ነገ ሊበጠበጥ እንደ ዛሬ ማለት ነው። ትንሽ ይቆዩና ሄደው ደግሞ አንድ ሱፐር ማርኬት፣ አንድ ሆቴል፣ አንድ ሱቅ እያሉ የቆሙባቸው ቦታዎች ነበሩ። እነዛ በሙሉ ተቃጥለዋል። በማግስቱ ማለት ነው። መኪናቸውን ያቆሙባቸው ቦታዎች በሙሉ ተቃጥለው ነበረ። ከዛ በኋላ ደግሞ እሱ በምርመራው በደንብ በሰነድም በቃልም በእማኝም የተያዙም ሰዎች ቃል ተቀብሎ አረጋገጠ። ዳኞቹ ጭራሽ እንደውም ተጠርጣሪዎችን ለማስለቀቅ አለ እነሱ ጋር ፍርድ ቤት ሲቀርቡ እነዛ ተጠርጣሪዎች አብረዋቸው ስለነበረ የሰሩት በነፃ ለቀቋቸው። ጭራሽ እኛ ያሳመንነውን ቃል አስካዷቸው አለ ፍርድ ቤት አስካዷቸው። ገና እንደገቡ በግድ ነው አይደል ቃል የተቀበሏቸው አሳምኗችሁ ነው አይደለ ብለው አስካዱብን አለ ቃሉ። ከዛ በጣም እልህ ይዞት ይሄ መርማሪ እስከ ጥግ ድረስ ሄደና መረጃ ሳገኝ አለ ገና ችሎት ገብተው ቁጭ ብለዋል አለ። የችሎት እንትናቸው ላይ ተሰይመዋል። ገና ሰው ሊገባ ነው። ልዩ ኃይልና ፖሊስ ታጣቂ ይዞ ሄዶ ከጠረጴዛው ላይ በጠረጴዛው ላይ ዘልዬ ከረባቱን ይዤ ጎትቼ ነው ያወጣሁታል። በጣም ተናዶ ስለነበር ማለት ነው። እና ወዲያው በካቴና አስሬ መኪና ላይ ጭኜ ከተማዋን አዞርኩት ሁለት ጊዜ አለ። ህዝቡ እንዲያይና እዛ አካባቢ ይሄ ዳኛ አለ አብሮን እያለ የሚኮፈሰው አጥፊ እንዲሸማቀቅ ማለት ነው። ከዛ በኋላ በቃ ከተማዋ ቀውጥ ሆነች አለ በወሬ ወሬው በቃ ተዳረሰ አለ።
ተሸበረ። ጠቅላላ እዛ ጋር ጥፋት ሲያደርስ የነበረ ሰው ተሸበረ ወዲያው። እንደውም አብዛኞቹ በቁጥጥር ስር ዋሏል ከዛ በኋላ። እና አሁን ምልልህ ነው፣ እኔ ይሄን ነገር ሲነግረኝ በጣም ተደንቄያለሁ በዚህ መርማሪ ብቃት ማለት ነው። ኢትዮጵያ በአሁኑ ሰዓት ብዙ እንዲህ አይነት መርማሪዎች ያስፈልጓታል ብዬ አስባለሁ። አይደለም ተራ ሰው፣ ዳኛም ጭምር ወንጀለኛ ከሆነ የሚጠየቅባት ሀገር እንድትሆን እፈልጋለሁ። እና ዳኞች ምን ያህል ነው የመያዝ እድላቸው፣ ህጉስ ምን ይላል የሚለውን ደግሞ ከአንተ ብንሰማ ደስ ይለኛል።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል።
ዳኝነት በጣም የተከበረ ሙያ ነው። በጣም እንግዲህ የእኛ ማህበረሰብ አኗኗር ራሱ ዳኛን የሚያከብር አይደለ? በሽምግልና፣ በተለያዩ አይነት ባህላዊ የሽምግልና ስርዓቶች ምናምን ማህበረሰብ ነን። ስለዚህ ዳኛ በጣም የተከበረ ሙያ ነው። በጣም የተከበረ ነው። ስሙን ላይ ያስፈራል። ግለሰቡ ሳይሆን ዳኛ የሚባለው ነገር በራሱ ነው የሰጠነው image ነው። ግለሰብን አይደለም፣ system ኡን፣ institution ኡ በትክክል ያንን ጥቁር ካባ እስካደረገ ድረስ ይከበራል። አንተ አሁን ያልከው ጉዳይ ላይ እንግዲህ ዳኛ በነገራችን ላይ እንደ ህዝብ ተወካዮች ምክር ቤት ያለመከሰስ መብት የላቸውም። የህዝብ ተወካዮች ምክር ቤት እንደምታውቀው አባል የሆነ ሰው መከሰስ ካለበት እጅ ከፍንጅ መያዝ አለበት ወንጀል ሲሰራ፣ ወይንም ደግሞ ዳኞች ግን ያለመከሰስ መብት የላቸውም። ነገር ግን በስራቸው ምክንያት ሊታሰሩ፣ ሊከሰሱ አይገባም። ለምሳሌ ለምን እንትና እንደዚህ ፈረድክ ተብሎ ክስ አይመሰረትበትም። ቅር ካለ ይግባኝ ትላለህ እንጂ ይሄ የግል ጉዳይ የግል ጠብ አታደርገውም። ተቋሙን የፈረደብህ፣ ህግን የፈረደብህ እንጂ ግለሰብ አይደለም።
Wrongly ስ ሙስና በልቶ ወይም ደግሞ በዝምድና ቢሆንስ የፈረደው አይጠየቅም?
ማስረጃ ካለ ይሄ በጣም ትልቅ የዲስፕሊን ጉድለት ነው። ዳኛ አንደኛ ከስራ የሚባረረው እንደው አንደኛው ምክንያት ይሄ ነው፣ የዲስፕሊን ምክንያት ነው። ዳኛ እንደው ከስራ አይባረርም ረዥም ጊዜ ማለት ነው። Unless ብቃት ማነስ፣ የስነ ምግባር ጉድለት፣ እነዚህ እነዚህ ነገሮች ካልታዩበት። ስለዚህ ወንጀል ላይ ከተሳተፈ ግን እንደ ማንኛውም ሰው ዳኛ አይከሰስም፣ ሰማይ አይታረስም፣ አይሰራም።
አይሰራ። እሱ ተረት ነው።
እሱ ተረት ነው።
ለአማርኛ right ለማግኘት ነው እንጂ የምትለው ከዚ ውጪ።
ወንጀል ከሰራ ይከሰሳል። የማይከሰሰው ምንድን ነው? በሰጠው ውሳኔ እንዴት እንደዚህ ትወስናለህ ተብሎ አይከሰስም።
ግን እጅ ከፍንጅ ለምሳሌ እንደዚህ ግን አሁን ለምሳሌ ወንጀል ሰርቷል ተብሎ ማስረጃ ልጁ በእርግጥ ትክክለኛውን ህጋዊ አካሄድ ሄዶ ነው። በነገራችን ላይ ከመያዙ በፊት ከዞን ኃላፊዎች፣ ከወረዳ ኃላፊዎች በጣም ብዙ ነገር ሌሊቱን ሙሉ ሲደዋወል አድሮ የሚያስፈልጉትን ወረቀቶች፣ ሰነዶች አሟልቶ ሲጨርስ ነው ጠዋት ሄዶ ከረባታቸውን ጎትቶ ያወረዳቸው ማለት ነው። ከዛው
እንትኑን ወድጄዋለሁ መርማሪውን፣ ግን ደግሞ አንድ ያደረገው ነገር ቅር ብሎኛል። ራሱ ፈራጅ ሆነ፣ ራሱ መርማሪ፣ ራሱ ከሳሽ፣ ራሱ ውሳኔ ሰጪ ሆነ።
እንዴት?
ሰውየውን ይዞ ማዞር አሁን አልተፈቀደለትም። ገብተዋል አይደለ? ወንጀል ሰርቷል ብሎ አምኗል ሰውየው መርማሪው። ስለዚህ ይህንን የሚያረጋግጠው ማነው? ፍርድ ቤት ነው። ገብተዋል አይደል? ስለዚህ አንድ ሰው ፍርድ ቤት ጥፋተኛ እስካላለው ድረስ ዳኛም ሆነ ሌላም ነገር ማንኛውም ሰው ጥፋተኛ ሆኖ ያለመገመት መብት አለው፣ ንጹህ ሆኖ የመገመት። ስለዚህ መርማሪው ትልቅ ስራ ሰርቷል።
Presumption of innocence ነው የሚባለው። ህግ እኮ ግን እኛ ልንማር ብለን ሾልከን ነው በእናትህ በመስኮት። ሰማይ አይታረስ ዳኛ አይከሰስ የሚለውን ተረትና ምሳሌ የሚቀይር ዘመን ነው የመጣው። ማንም ቢሆን በህግ ፊት እኩል ነው። ማንም ቢሆን በህግ ፊት ደግሞ ይጠየቃል አይደለ? ህግ ከመውጣቱ በፊት ብቻ በሰራህ ወንጀል ነው የማትጠየቀው አይደለ? ለምሳሌ የድመትን ጆሮ መቆንጠጥ 5 ወር ያሳስራል የሚል ህግ ነገ ቢወጣ ዛሬ መቆንጠጥ እችላለሁ ማለት ነው። እስከ ህጉ እስኪወጣ ድረስ የተሰራ ወንጀል
ምን አስበህ ነው?
ግን ይሄ ነገር አለ
እንትን ነው፣ የወንጀል ህግ ወደኋላ ሄዶ አይሰራም። ይሄ retroactive effect የለውም። ወደኋላ ዛሬ አውጥተህ የዛሬ ዓመት የሰራኸውን ወንጀል unless አንተን የሚጠቅምህ ካልሆነ መሰረት አትከሰስበትም።
እኛ ሀገር ግን እንደዚህ አይነት ታሪክ እኮ አለ አይደል? ሰዎችን ለመክሰስ ተብሎ ህግ ወጥቶ ያውቃል በአንድ ሌሊት። ከዛ በፊት ነው ስራው የተሰራው፣ ግን እነሱን ለመክሰስ ተብሎ በአንድ ሌሊት ህግ ተሻሽሎ በማግስቱ ፓርላማ ጸድቆ እስር ቤት የተወረወሩ ሰዎች።
አይ በነገራችን ላይ እሱ ህግ በጣም ሌላ ጉዳይም አለው። ፓርላማ ሳይቀርብ ጸድቋል የሚባል ነገር አለ። አየር ላይ ጸድቆ
ስማ ይኸውልህ አንቀጽ 56ን ይኸውልህ ላጸድቀው ነው አነብልሃለሁ። እሺ ነው እሺ የምትለው። እሺ።
ልክ ያልሆኑ ነገሮች ናቸው። እነሱ ማለት ተምረንባቸው ማለፍ አለብን ብዬ አስባለሁ። በእነሱ ልክ አይደለም። ህግ በአንድ ቀን መውጣት የለበትም። በነገራችን ላይ እኔ አሁን ድሮ የወጡ ህጎች በጣም ይመስጡኛል። እሺ።
ድሮ ስትል መቼ?
አንተ አልተወለድክም ነበር።
ከንጉሱ ኃይለሥላሴ ጊዜ?
አዎ፣ ኢትዮጵያ በጣም formal የሆኑ ህጎች፣ በተለይ የተጻፉ ህጎችን በቀዳማዊ ኃይለሥላሴ ዘመነ መንግስት ነው ያመጣ ነው እና አብዛኞቹ ከፈረንሳይ ምናምን የተገለበጡ ናቸው፣ ግን ሸጋ ናቸው ብታያቸው። አዎ still።
Beautiful ናቸው።
አንተ ህግን
ህግ አይደል እንዴ? ህግዬ የኔ እናት።
ስማችን እንደ ስራችን ከፍ ያለ ነው። የዘመኑን የረቀቁ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር፣ ግማሽ ሊትር፣ 1፣ 2 እና 20 ሊትር ምርቶችን በማምረት በስፋት መጥተናል። ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126 ሺህ በላይ የውሃ ፕላስቲኮች እናመርታለን። ወደ ሳውዲ አረቢያም ኤክስፖርት ጀምረናል። ለጥሬ ዕቃ ግብዓት የሚያስፈልጉትን preform ና cap machine፣ labeling machine፣ shrink wrap machine፣ plastic bottle crushing machine፣ ጥቅም ላይ ያሉ ፕላስቲክ ጠርሙሶችን አድቅቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን። በመላው አገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 19 19፣ 0901 17 17 17፣ ቦሌ ከኤድና ሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ አምስተኛ ፎቅ ላይ ብቅ ይበሉ። ቶፕን ማስመሰል እንጂ መሆን አይቻልም።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
ቀደም እንዳነሳ ነው ፍርድ ቤት ብዙ የሚሄዱ አርቲስቶችም ገጥመውኛል። ያው ስም መጥራት አስፈላጊ ስላልሆነ እንለፋው። ሲሸማቀቁ አይቻለሁ። እጃቸውን የት ያድርጉት፣ እንደዚህ ያድርጉት፣ እንደዚህ ገባ እጅ የምታደርግበት ይጠፋቸዋልና ፈታ በሉ። ፍርድ ቤት መብት የሚጠየቅበት ቦታ ነው። ማውራት ካለባችሁም ስርዓት፣ አዎ፣ ድምፅ አታውጡ፣ አትረብሹ እንጂ ስልካችሁ አይጩህ ምናምን እንጂ ብዙ አትጨናነቁ። ማለት ፍትህ ፍለጋ ነው የሄዳችሁት። ስለዚህ ፈታ በሉ
ነው የምንለው። ፍርድ ቤት ስትሄዱ ፈታ በሉ ብለህ 3 ወር አጠጣ ደግሞ። አይመቻችሁ ተመልካቻችን። በነጋሪት ያው እንደዚህ ፈታ እያደረግን ዘና ጨዋታ እየፈጠርን የህግ ጉዳዮች እንማራለን። አንዱዓለም ምትኩ በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ፣ ከአዲስ አበባ ዩኒቨርሲቲ የ BA ዲግሪውን፣ ከአሜሪካው Future Generations ዩኒቨርሲቲ ደግሞ masters ኡን በ peace building ሰርቷል። የህግ ጉዳዮችን እያዋዛ ይነግረናል። ቆንጆ ጊዜ እንደነበረን ተስፋ እናደርጋለን። በቀጣይ ነጋሪት እስከምንገናኝ የህግ ጥያቄዎች ካላችሁ እዚህ ስር ባለው ስልክ እየደወላችሁ ጥያቄዎቻችሁን ብታደርሱት ለእያንዳንዳችሁ case የአቅሙን ያህል ለመመለስ ይሞክራል። ይመቻችሁ። ቻው በላንድዬ። ቻው ቻው።